السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉም አልሐምዱሊላህ። የአላህ እዝነት ርህራሄ አይለየን እላለሁ ለሁላችንም። ሁላችንም በያለንበት ቦታ አላህ ሱብሓነሁ ወተዓላ ወጥቶ ከመቅረት አላህ ይጠብቀን። በሰላም በጤና ወደ ሀገራችን አላህ ይመልሰን ማለት ነው። ሁላችንንም ሀገራችንንም ሰላም ያደርግልን ኢንሻአላህ። ክፍል 1 እናንተ ጠይቁ ቁርአን ይመልስላችኋል በሚል ክፍል 1 ይዤ ቀርቤ ነበር። አሁን ክፍል 2 ይዤ መጥቻለሁ ኢንሻአላህ። እናንተ ጠይቁ ቁርአን ይመልስላችኋል። 11ኛ፣ ከአላህ የመጣው ሃይማኖት የቱ ነው? አላህ ዘንድ የተወደደ ሃይማኖት ኢስላም ብቻ ነው። እነዚያ መጽሐፍትን የተሰጡ ሰዎች በመካከላቸው ላለው ምቀኝነት እውቀቱ ከመጣላቸው በኋላ እንጂ አልተለያዩም። በአላህም አንቀጾች የሚክድ አላህ ምርመራው ፈጣን ነው። 12፣ አላህ ዘንድ ተቀባይነት ያለው ሃይማኖት የቱ ነው? ከኢስላም ሌላ ሃይማኖትን የሚፈልግ ሰው ፈጽሞ ከእርሱ ተቀባይ የሌለው፣ እርሱም በመጨረሻይቱ ዓለም ከከሳሪዎች ነው። 13ኛ፣ ቁርአንን ያወረደው ማን ነው? እንደዚሁ በዚች ሱራ ውስጥ እንዳለው አሸናፊው ጥበበኛው አላህ ወደ አንተ ያወርዳል፣ ወደ እነዚያም ከእናንተ በፊት ወደ ነበሩት ህዝቦች አውርዷል። ሰማያትንና ምድርን ፈጣሪ ለሆነው አላህ እርሱ የሚመግብ የማይመገብም ሲሆን ሌላን አምላክ እይዛለሁን በላቸው። እኔ መጀመሪያ ትእዛዝን ከተቀበለ ሰው ልሆን ታዘዝኩ፣ ከአጋሪዎች ፈጽሞ አትሁን ተብያለሁ በላቸው። 14ኛ፣ አላህ ሱብሓነሁ ወተዓላ መልእክተኞችን የላከው ለምንድን ነው? ማንንም መልእክተኛ በአላህ ፈቃድ ሊታዘዝ እንጂ አላኩም። እርሱም ነፍሶቻቸውን በበደሉ ጊዜ ወደ አንተ ቢመጡና አላህንም ምህረትን በለመኑ መልእክተኛው ለእነርሱ ምህረትን በለመነላቸው ኖሮ አላህ ጸጸትን ተቀባይ አዛኝ ሆኖ ባገኙት ነበር። እኛ አብሳሪና አስፈራሪ አድርገን በእውነቱ መመሪያ ላክንህ። ማንኛይቱም ህዝብ በውስጧ አስፈራሪ ያላለፈባት የለችም። 15ኛ፣ ከአላህ ሱብሓነሁ ወተዓላ በተላኩ መልእክተኞች ሁሉ ማመን ግዴታ ነው። መልእክተኛው ከጌታ ወደ እርሱ በተወረደው አመነ። ሙእሚኖቹም እንደዚሁ ሁሉንም በአላህ፣ በመላእክቶች፣ በመጽሐፍትም፣ በመልእክተኞቹም ከመልእክተኞቹ በአንዱም መካከል አይለይም የሚሉ ሲሆኑ አመኑ፣ ሰማን፣ ታዘዝን፣ ጌታችን ሆይ ምህረትን እንሻለን፣ መመለሻም ወዳንተ ነው ብቻ አሉ። 16፣ ከቁርአን በፊት የነበሩ መጽሐፍቶች ምን ደረሰባቸው? ከነዚያ አይሁዳውያን ከሆኑት ሰዎች ንግግሮች ከስፍራዎቻቸው የሚያወጣ የሚያጣምሙ አሉ። ሰማንም አመፅንም የማትሰማም ስትሆን ስማ ይላሉ። በምላሶቻቸው ለማጣመምና ሃይማኖትንም ለመዝለፍ ራዒና ይላሉ። እነሱም ሰማን ታዘዝንም ስማም ተመለከትም ባሉ ኖሮ ለእነርሱ መልካምና ትክክለኛ በሆነ ነበር። ግን በክህደታቸው አላህ ረገማቸው።
ጥቂትም እንጂ አያምኑም። ኪዳናቸውን ያም በማፍረሳቸው ረገምናቸው፣ ልቦቻቸውንም ደረቆች አድርገን ቃላትን ከቦታዎቻቸው ይለውጣሉ። በእነርሱም ከታዘዙት ነገር ፈንታውን ከእርሱም ጥቂቶቹን ሲቀሩ ከእነርሱ የሆነውን ክዳት የምታውቅባቸው ከመሆንህ አትወገድም። ከእነርሱም ይቅርታ አድርግ እለፋቸው፣ አላህ መልካም ሰሪዎችን ይወዳልና። 17 የመጨረሻው ነቢይ ማን ነው? በአላህና በመጨረሻ ቀን ያምናል፣ በጽድቅ ነገርም ያዛሉ፣ ከመጥፎ ነገር ይከላከላሉ፣ በበጎ ስራዎች ይዳፋሉ። እነዚያም ከመልካሞቹ ናቸው። ሙሐመድ ከወንዶቻችሁ የአንድም ሰው አባት አይደሉም፣ ግን የአላህ መልእክተኛና የነቢዮች መደምደሚያ ነው። አላህንም በነገሩ ሁሉ አዋቂ ነው። 18 አላህ ሱብሓነሁ ወተዓላ የመጨረሻውን ነብይ ሙሐመድን የላከው ለምንድን ነው? አንተንም ለሰዎች ሁሉ በመላ አብሳሪና አስፈራሪ አድርገን ቢሆን እንጂ አላክንህም፣ ግን አብዛኞቹ ሰዎች አያውቁም። 19 አላህ ሱብሓነሁ ወተዓላ ላመኑ አይሁዳዎች እና ክርስቲያኖች ያዘጋጀላቸው ምንድን ነው? እናንተ ያመናችሁ ሆይ አላህን ፍሩ፣ በመልእክተኛውም እመኑ፣ ከችሮታው ሁለትን ክፍሎች ይሰጣችኋልና ለእናንተም በእርሱ የምትሄዱበት የሆነ ብርሃንን ያደርግላችኋል፣ ለእናንተም ይመራል። አላህም መሐሪ አዛኝ ነው። 20ኛ አላህ ሱብሓነሁ ወተዓላ ዘንድ የኢየሱስ ምሳሌ እንደማን ነው? አላህ ዘንድ የኢሳ ምሳሌ እንደ አደም ቢጤ ነው። ከአፈር ፈጠርነው፣ ከዚያም ለእርሱ ሰው ሁን አልነው ሆነ። 21ኛ አላህ ሱብሓነሁ ወተዓላ ስለ መርየም ምን ይላል? መላእክትም ያሉት አስታውስ፣ መርየም ሆይ አላህ በእርግጥ መረጠሽ አነጻሽም፣ በዓለማት ሴቶችም ላይ መረጠሽ። መርየም ሆይ ለጌታሽ ታዘዢ፣ ስገጂ፣ ከአጎንባሾች ጋር አጎንብሺ። ይህ ወደ አንተ የምናወርደው የሆነ ከሩቅ ወሬዎች ነው። መርየምንም ማን እንደሚያሳድጋት ብዕሮቻቸውን ወይም ለዕጣ በጣሉ ጊዜ እነሱ ዘንድ አልነበርክም፣ በሚከራከሩም ጊዜ እነሱ ዘንድ አልነበርክም። መላእክት ያሉትን አስታውስ። መርየም ሆይ አላህ ከእርሱ በሆነው ቃል ስሙ አልመሲህ ኢሳ የመርየም ልጅ በሚል ዓለም በዚህ ዓለምና በመጨረሻው ዓለም የተከበረ ከባለሟሎቹም ነው አላት። ጌታ ሆይ ሰው ያልነካኝ ስሆን ለእኔ እንዴት ልጅ ይኖረኛል? አለች። ነገሩ እንዲህ ነው፣ አላህ የሚሻውን ይፈጥራል። አንዳችን በሻ ጊዜ በእርሱ ሁን ይለዋል፣ ወዲያውኑም ይሆናል አላት። ኢንሻአላህ በሰማነው የምንጠቀም አላህ ያደርገን። አላህ ሱብሓነሁ ወተዓላ ወጥቶ ከመቅረት አላህ ይጠብቀን። ከተሳሳትኩም ከነፍስያዬ ነው፣ ከትክክልም ታወራ ከአላህ ነው። ኢንሻአላህ ይህን ቻናል ከወደዳችሁ subscribe፣ like፣ share አድርጉት። የተሳሳትኩትም ነገር ካለ እናንተ አረሙኝ ማለት ነው። በሰማነው የምንጠቀም አላህ ያደርገን። ጀዛኩሙላህ ኸይረን ጀዛ ፊ ዱንያ ወል አኺራ። አላህ ሱብሓነሁ ወተዓላ ወጥቶ ከመቅረት አላህ ይጠብቀን።
አላህ ኸይር ነገር ይሻልን፣ የሰራነውንም የሐላል ርዚቅ አላህ ይወፍቀን፣ ሁላችንንም ወደ ሀገራችን በሰላም ይመልሰን። ወጀዛኩሙላህ ኸይር ጀዛ ፊ ዱንያ ወልአኺራ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።